ሴት ልጅ ራሷን መዳር ትችላለች ወይ? ከቻለችስ መስፈርቱ ምንድን ነው ይላል። አንድ ሴት ኒቃብ መልበስ ብትፈልግና ባለቤቷ ግን እንዳትለብሺ ቢላት ይችላል እሱ መከልከል? እናቴ በልጅነቴ ወደ አኼራ ሄዳለች፣ አላህ ይማራቸው። አባቴ ሁለት ሚስት ነበረውና ሁልጊዜ እኔ ላይ ከሌሎች ልጆች በተለየ ተጽዕኖ ያደርግብኛል። ከቤት አስወጥቶኝ እህቴ ጋር ተቀምጬ የቀን ስራ እየሰራሁ ስራ ለመስራት እንኳ የሆነ ወረት ስጠኝ ብለው እምቢ ብሎኝ ቀረ። ምን ባደርግ ይሻላል ይላል። ከኒካህ በፊት አንዲት ሴት አረገዘች። ከዛም እርጉዝ እንደሆነች ኒካህ ታሰረ። ኒካሁ ይሆናል ወይ? አይሆንም ከተባለ እዛው እንዳለ ማደስስ ይቻላል ወይ? ለሞተ ሰው ተብሎ ቡና ማፍላት እንዴት ይታያል ይላል። ሙሳፊር የሆነ ሰው ያለምንም ዑዝር ሰላትን ተቅዲምና ተእኺር ማድረግ ይችላል ወይ ይላል። ፋቲሓ ሲቀራ አልሐምዱ ሊላህ የሚለውን አልሐምዱ የምትለዋን ቃል አልሐምዲ ቢል ትርጉሙ ይቀየራል ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ወደ እናንተ መድረሱን ይጀምራል። ከፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ጥያቄዎች አሉ ኢንሻአላህ። ከሰዓት ለሰዓታችን በሚበቃ መልኩ እንሄዳለን። በ0919 መጨረሻው 32 የተላከልን ጥያቄ ምንድን ነው የሚለው? ሴት ልጅ ራሷን መዳር ትችላለች ወይ? ከቻለችስ መስፈርቱ ምንድን ነው ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ለሁ ኒዕመቱ ወለሁ ልፈድሉ ወለሁ ሰናኡ ልሐሰን ወሰለዋቱ ላሂ ልመውላ ልበር ራሒም ወልመላኢከቲ ልሙቀረቢን ዐላ ሰይዲና ሙሐመድን አሽረፊ ልሙርሰሊን ወሐቢቢ ረቢል ዓለሚን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አማ ባዕዱ ፈአስአሉ ላህ ስብሓነሁ ወተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂህ ልከሪም ወአን ዩልሂመና ሰዋበ ፊ አቅዋሊና ወአፍዓሊና ወአን የሕፈظና ሚነ ዘለል ኢነሁ ዐላ ኩሊ ሸይእን ቀዲር። ሴት ልጅ ራሷን መዳር ትችላለች ወይ ለሚለው ያው መዛሂቦች እክትላፍ እንዳላቸው በዚህ ጉዳይ ከዚህ በፊት አንስተናል። ጉዳዩ አንዲት ባሊጋ ረሺዳ የሆነች ልጅ ከፊሎቹ ሰይብ መሆኗን ሸርጥ አድርገው ከፊሎቹም ደግሞ ያንን ሳይጠቅሱም ኢዛ በለገት ረሺደተን ስለ ራሷ መስለሓ የምታውቅ ራሷ የሚጎዳትንና የሚጠቅማትን መለየት የምትችልበት የዓቅል ደረጃ ላይ ካለች አውላ ቢነፍሲሃ የሚል ለፍዝ ሐዲስ አለና ያንን ይዘው ወሰይቡ አውላ ቢነፍሲሃ ከሌላ የበለጠ ስለ ራሷ ራሷ ታውቃለችና በራሷ ጉዳይ መወሰን ትችላለች። ጋብቻን ያው ምስክር ኖሮ ምንም ጥርጥር የለም ወልያዎች ኖረው መህር ተጠቅሶ በዚህ ያክል መህር ተብሎ መህሩም ደግሞ ያው እንደ ሁሉም ልቅ አይደለም። ሸርጡ የሚያስቀምጡት አለ። ይሄን ያክል መሆን አለበት፣ ከዚህ ማነስ የለበትም ብለው የሚጠቅሱት መህር አለ። ያንን ኒካህ ልታስር ትችላለች ብለው ያሉ መዛሂቦች አሉ። ይሄ ያው ሹሩጦቹ እነሱ ጋር በዝርዝር መዝሀብ ሐነፊ ነውና የሐነፊ መዝሀብ ላይ ይሄ ጉዳይ አለ። ያንን ከዑለማዎቹ ጋር ተጠግቶ በደንብ አድርጎ ስለዚያ በዚያ ዙሪያ ያሉ ነጥቦችን ተምሮ የሚያበላሹ የሚያፈስዱ ነገሮችም ካሉ ያንን ነገር አውቆ ዝርዝሩን አውቆ መግባት የፈለገ ሰው ሊገባ ይችላል። ዋናው ቀውሉ አለ ወይ ወይስ ዝም ብሎ የሚባል ነገር ነው ይባል፣ አይ መዝሀብ ነው ይሄ።
ይህንን የሚሉ አሉ። ምንም እንኳን ጅምሁሮቹ لا يصح النكاح إلا بولي وشاهدي عدل የሚለውን ሐዲስ ይዘው ኒካህ ያለ ወልይ ያለ ሁለት ምስክሮች አይሆንም፣ ትክክል አይሆንም ብለው ወልይ መኖር አለበት፣ አባቷ ወይም ደግሞ አያቷ፣ እዚያ ከሌለ ወንድሟ፣ አጎቷ እንዲህ የተባለ ይኬዳል። መሕረሞቿ ወይም ደግሞ አውሊያዎች ምንላቸዋለ በተርቲብ ይኬዳል። ሊድሯት የሚችሉ እነሱ መኖር አለባቸው። ከሌሉ السلطان ولي من لا ولي له፣ መሪ ወይም ደግሞ ቃዲ ይህንን ጉዳይ በኒካህ ጉዳይ ላይ እነሱ ፈልገው የሚሾሙት ሰው የሚሆን ወይም ደግሞ የተሾመ እንዲህ አይነት ቃዲ ወልይ ለሌለው ሰው ወልይ ይሆንላታልና እሱ ሊድራት ይችላል። ስለዚህ ያለ ወልይ አይሆንም ብለው ጅምሁሮቹ ይላሉ። እንደ አቡ ሐኒፋ አልኢማም ረሒመሁላህ ያለ መዝሀብ ላይ ደግሞ አይ ትችላለች፣ ሁለት ምስክር ይኖር፣ መህር ይጠቀስ ብለው ይህንን ያስቀምጣሉ።
መርሐባ። ተከታዩ ጥያቄ በ0965 መጨረሻው 48 የመጣልን ነው። ፋጡማ ነኝ ከአዲስ አበባ ትላለች። አንድ ሴት ኒቃብ መልበስ ብትፈልግና ባለቤቷ ግን እንዳትለብሺ ቢላት ይችላል ወይ እሱ መከልከል?
ያው በሱና በሆኑ ነገሮች ላይ፣ ፈርዶ ባልሆኑ ነገሮች ላይ ነገር ግን የሚወደድ እስከሆነ ድረስ ባል መከልከል የለበትም። ምናልባት ምክንያት አለኝ ሊል ይችላል። ያኔ ለአንዳንድ ምክንያቶች ለአካባቢው ነባራዊ ሁኔታ ሊሆን ይችላል፣ ወይ ደግሞ ከራሱ ጋር በሚያያዝ ጉዳይ ሊሆን ይችላል። ከራሱ ጋር ስንል ያንን ነገር ማድረጓ እሱን በሌላ ግምት ውስጥ የሚያስገባው በተለይ የተለመደ ሆኖ ይህንን ነገር የሚያደርጉ ወይም ሙተነቂባ የሆኑ ከተማው ላይ ስናየው ምንም እንኳን ከአዲስ አበባ ወጣ ስንል አንዳንድ አካባቢዎች ላይ ያው በሱንያነት አውቀው የሚለብሱ ሰዎች ይኖራሉ። ግን እዚሁ በተለይ ከተማ ከተማ ውስጥ የተለመደው ምንድን ነው? ይህንን የሚያደርጉ ሴቶች ወደ ተጅሲም ራሳቸውን ያስጠጉ ወይም ደግሞ የሙጀሲማ ሚስቶች ናቸው እነሱ እያስገደዷቸው የሚለብሱ የሚል ነገር ውስጥ እገባለሁ ብሎ ሊሰጋ ይችላል እና አትልበሽ ሊላት ይችላል። የሆነ መለየት እንዲኖር ወይ ደግሞ መገለጫቸው እንዳይሆን በሚል ስጋት ወይም ሌላ ምክንያት ሊኖር ይችላል። ምክንያታዊ ሆኖ ካላት ብትቀበለው፣ አለዚያ ግን እሱ ምክንያት ከሌለው ግን ያለምን ምክንያት በቃ ይደብረኛልና አትልበሺ ማለት የለበትም። ለምንድን ነው እኛ የኒቃብ ጠላት አድርገው የሚገምቱን ሰዎች ይኖራሉ። አንዳንድ ጊዜ ስለ ኒቃብ ፈርድ አለመሆን ስናወራ እነዚህ ኒቃብ አይወዱም ሊሉ ይችላሉ። ነገሩ እንደዛ አይደለም። ነገሩ ኒቃብ መልበስ ሱነቱ ኒሳኢ ነቢይ ሰለላሁ ዐለይሂ ወሰለም የእነሱ መንገድ ነው፣ እንደነሱ ዋጅብ ሆኖባቸው። ሌላው ደግሞ ኒሳኡል አንሷር ለምሳሌ የመዲና ሴቶች ደግሞ እነሱን አይተው እነሱም ኒቃብ ያደርጉ ነበር። ለነሱ የነቢዩ ባለቤቶች يا نساء النبي لستن كأحد من النساء ተብለዋል። የእነሱ የተለየ ሁክም አላቸው፣ ያኔ የተለየ ነገር አላቸውና ከእነሱ ሌላ ያሉት በሱናነት ሊይዙት ይችላሉ። ስለዚህ ዑለማዎቹ ሙስተሐብ ነው ነው የሚሉት። ፊቷን ተነቅባ መውጣቷ ሙስተሐብ ነው። በተለይ በተለይ ፊትና የሚፈራ ወሳዊስ የሚበዛ ምናምን ከሆነ ደግሞ ያን የምታደርገው የበለጠ ይሆናል እና በሙስተሐብነቱ የተረጋገጠ ነገር ስለሆነ በዚህ ጉዳይ ኺላፍ የለም። ኢነማ ዋጅብ ግን አይደለም የሚለውን ነገር ነው ተእኪድ ሰጥተን እኛ የምንናገረው። ዋጅብ ግን አይደለም። ያኔ ዐውረቱ ልመርአቲ ማ ሲዋ ወጅሂሃ ወከፈይሃ ወዐለ ሪጃሊ ገዱ ልበሰር አልወጅሁ ለይሰ ዐውራ ወጅሁ ልመርአቲ ለይሰ ዐውራ ወዐለ ሪጃሊ ገዱ ልበሰር። ያኔ የሴት ልጅ ፊቷ ዐውረት አይደለም፣ ወንዶች ግን በስሜት ከማየት አይናቸው መስበር አለባቸው ነው። ስለዚህ ያ እስከተረጋገጠ ድረስ ልሸፍነው ካለች መልካም ነገር ነው ብለን ልንቀበላት ይገባል እና ባል መከልከል የለበትም ማለት ነው በዚህ ሁኔታ ላይ።
መልካም፣ ወደ ተከታዩ ጥያቄ እናልፋለን። በ0923 መጨረሻው 88 የመጣልን ጥያቄ አለ። የሆነ ምክር ነገር ነው የሚፈልገው ይመስለኛል። ሰላም አለይኩም፣ አንዋር ነኝ። የእኔ ጥያቄ እናቴ በልጅነቴ ወደ አኼራ ሄዳለች፣ አላህ ይማራቸው። አባቴ ሁለት ሚስት ነበረውና ሁልጊዜ እኔ ላይ ከሌሎች ልጆች በተለየ ተጽዕኖ ያደርግብኛል።
ከቤት አስወጥቶኝ እህቴ ጋር ተቀምጬ የቀን ስራ እየሰራሁ ስራ ለመስራት እንኳ የሆነ ወረት ስጠኝ ብለው እምቢ ብሎኝ ቀረ። ምን ባደርግ ይሻላል ይላል። ከደሴ ነው።
ያው እንደ ልጅ ራሱን ካወቀ በኋላ ለአካለ መጠን ከደረሰ በኋላ ምንም እንኳን አባት ጨካኝ ቢሆንም አሊያም ደግሞ በዳይ ቢሆንም ዞሮ አባት ነውና የአባትነት ሐቁ አይቀርም። ልጅ መስሪያ እንኳን ቢያጣ አባትየውን እርዳኝ ብሎ አልረዳህም፣ አላግዝህም፣ ሂድ ራስህን ቻል ቢለው ምንም ጥላቻ አባቱ ላይ ሳያሳድር በሚችለው ራሱን ችሎ ለመኖር ያው ሰዎች እየኖሩ ነው። ችግርን ተቋቁመው የቀን ስራ ሰርተውም ተሸክመውም ምን አድርገውም ብቻ ነውር ወይም ደግሞ አይብ አይሆንም። ሰው ገንዘብ የሚነግድበት ገንዘብ ባይኖረው ዝቅ ብሎ ስራ ሰርቶ እንደው በሰው እይታ ዝቅ ያለ ስራ እንኳን ቢባልም እሱ ወርዶ ስራ ሰርቶ ራሱን መቻሉ ነውር አይደለም፣ እንዲያውም ክብር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ አንዳችሁ መጥረቢያ ገመድ ይዞ ወደ ጫካ ሄዶ እንጨት ቆርጦ ፈልጦ በጀርባው ተሸክሞ የገመድ አስሮ በጀርባው ተሸክሞ መጥቶ ወደ ከተማ ሽጦ ይበላ ይሻለዋል የሰው እጅ ከማየት ብለዋል። ሰውን ከመጠየቅ ይስጡት አይስጡት ወደ ሰው ከመሄድ ይልቅ ለሱ የሚሻለው እንደው የሚሰጡት ሰዎች እንኳን ቢኖሩም አሁን ሰዎች ልመናን እንደ ቀላል እያዩ የሚመጡት በምንድን ነው? ያስለመዱኝ ሰዎች አሉና ይሰጡኛል፣ በቃ ቢሄድ አይከለክሉኝም። ስለዚህ እኔ የተለመደ ልክ እንደ ደሞዝተኛ አድርጎ ራሱ የሚያስብ አለ። በሄደ ቁጥር እነዛ ሰዎች ስለሚያደርጉለት ዞሮ ልመና ነው። አዕጠውሁ አው መነዑሁ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ቢሰጡትም ቢነፍጉትም ቢከለክሉትም ከልመና የሚሻለው ሰርቶ መብላቱ ነው። ወካነ ዳውድ የእኩሉ ሚን ዐመሊ የዲሂ፣ ሰይዱና ዳውድ ዐለይሂ ሰላም በእጃቸው ከስበው ሽጠው ነበረ የሚበሉት፣ ከሰው አይጠብቁም። አላሁ ተዓላ ወአለልና ለሁል ሐዲድ ብሎ አላህ ብረትን ለሳቸው እንደ ጭቃ አቅልሎላቸዋል። ልብስ የብረት ልብሶች ይሰሩ ነበረ። ሌላም ሌላም ነገሮች ይሰሩ ነበር። ያን እየሰሩ ይሸጣሉ። ከዚያ በኋላ ገንዘብ ያገኛሉ። በዚያ ገንዘብ ይተዳደራሉ። እና በሐላል ከስቦ ጉልበቱን ላቡን አንጠፍጥፎ የሚያገኘው የሚጣፍጥ ነው። ደግሞ በሐቂቃም ለሰውየው ክብርንም ይጨምርለታል። በላቡ ነው የሚያድረው ከሌማ ይባላል፣ አይለምንም አይጠይቅም ይባላል። እና ወንድማችን አንዋር አባትህ ምንም ገንዘብ ባታገኝ አባትህ ቢለይህም እንኳን ውስጥህ ቂም አታሳድር። አባት አውጥቶ እንኳን ጎዳና ላይ ቢጥል በልጅነታችን ጀምሮ እንደው የሆኑ ሰዎች አንስተው ቢያሳድጉን እንኳን ልክ ራሳችንን ያወቅን ጊዜ አባቴ ብለን የአባትነት ሐቁን የመስጠት ዋጅብ አለብን። እስከዚህ ድረስ ማለት ነው። መለየት ሲባል ለሱ የሆነ ቆንጆ ልብስ ለእኔ ግን የሆነ የማይረባ፣ ለሱ የሆነ ደህና ምግብ ለሌሎቹ ደህና ደህና ነገር ምግብ ለእኔ ግን የማይረባ ብቻ ያደርግለታል። እንኳን ማድረግ አይደለም ተገቢ ነው እያልን አይደለም ማድረጉ የታወቀ ነው። ይሄ የሚነወር ነገር አባት ልጆቹ መሀል መለያየት የለበትም። ግን አደረገው ከልጅ ምን ይጠበቃል ነው። ብዙ ጊዜ እኛ ልጆች ማንኛውም ሰው የሚባል ፍጡር ኢሕሳን ላረገለት ኢሕሳን ለማድረግ ይቀለዋል። ላላደረገለት ወይ በተቃራኒ ላደረገበት ሰው ግን የመጥላት ወይም ደግሞ እንደው ቢበቀለው ወይም መጥፎ ያደረገበት ሰው ላይ የብቀላ ሀሳብ እንጂ ኢሕሳን የማድረግ ሀሳብ አይመጣለትም። ቆይ አሳየዋለሁ ነው የሚለው። እኔ እንደዚህ አድርጎኝ የለ ቆይ አሳየዋለሁ ይላል። በአባት ጉዳይ ይሄ ነገር በሩ ዝግ ነው፣ አይቻልም። አባትና እናት፣ አባት ብቻ አይደለም አባትም እናትም ወልደው ቢጥሉት እንኳን ካደገ በኋላ የእናት ሐቅ የሚባል አለ፣ የአባት ሐቅ የሚባል ነገር አለ። ስለዚህ ምንም ቅር እንዳትሰኝ። ያው መቼም የውስጥን ነገር ልብን አላህ ይቀይረው ካልሆነ በስተቀር ወዶ አይጠሉም፣ ወዶ አይበሳጩም፣ ወዶ አያዝኑም። የሚያስከፋ ነገር ቢኖርም እንኳን ተቋቁሞ ሊዩሕሲን ኢላ አቢሂ እሱ አሁን በላቡ ተሸክሞ የሚሆን ቀን ስራ ሰርቶ የሚሆን አባትየው ባያግዘውም እሱ እኮ ገንዘብ አለው አይደል? አንዳንዱ ያማዋል አባቱን ይህ ሁላ ገንዘብ እያለው ይኸው ልጁም ያማዋል፣ ጎረቤትም ያማዋል። ይኸው ልጁ እንደዚህ ድንጋይ እየተሸከመ የቀን ስራ ይሰራል አለው እኮ ምን አለ ቢሰጠው እያሉ የሚያወሩ ሰዎች አሉ። ለሱ ለራሱ ሄዶ አይመክሩትም። ልጅህ ከሚንገላታ እንደው ብታግዘውስ ኢሕሳን ነው። ለሌላ ሰው ለሩቅ ሰው ከምታደርገው ለልጅህ ብታደርገው ቶሎ ራሱን እንዲችል ብታደርገው ቆንጆ ነው ቢሉት ምንም ችግር የለም። ግን ሀሜት ሩቅ ሆኖ ብቻ ማማት ማውራት ነገር አለባቸው ሰዎች ላይ። እሱ እዛ ውስጥ አይሳተፍ። አባቴ እንዲህ ያደርገኛል እንዲህ እያለው አያችሁት፣ እንደዚህ ለራሱ ሲገዛ እንዲህ ማድረግ አያስፈልግም። ራሱን ችሎ እንዲያውም ከቻለ ከዚያች የምትተራረፈው ትንሽ ነገርን ብትሆን እንደው ሀዲያ ይዞ ለአባትየው ይዞለት ሄድ ይቀይረው። ይቀይር ማለት ነፍስ ወደ መበቀል ወይም ደግሞ ብቀላ ሁል ጊዜ በእንትን አይደለም። አንዳንዴ ፊት በመንሳት ሊሆን ይችላል። ብቀላ ዚያራ በመተው ሊሆን ይችላል። ብቀላ የቸገረው ጊዜ ባለመድረስ ሊሆን ይችላል። ሲታመም ባለመጠየቅ ሊሆን ይችላል። ያችን ያደረገበትን ለመክፈል ከእንዲህ አይነት ነገር ወጥቶ ለአባቱ የሚደረገውን ነገር ኢሕሳን ያደርግ። ኢንሻአላህ ነገሮች ይቀየራሉ።
አባትነት የራሱ የሆነ ኃላፊነት አለው። በአባትነቱ የሰው ልጅ አባት የሆነ ሁሉ ይጠየቃል። ልጅ ደግሞ እንደ ልጅ ኃላፊነት አለበት፣ በዛም ይጠየቃል። ኃላፊነታቸው የተለያየ ነው።
አዎ፣ ሁሉም የየራሱ ኃላፊነት አለው። አንድ ሰው ኃላፊነቱን አልተወጣምና እኔ አልወጣም አይባልም። በሱ በኩል ማድረግ ያለበትን ካልሰራ አላህ ይጠይቀዋል። በእኛ በኩል ግን ቢትጃሂ እሱን አስመልክቶ ያለብንን ግዴታ የመወጣት ሐቅ አለውና ልንወጣለት ይገባል።
መርሐባ። ሌላኛው ጠያቂያችን ስልክ ቁጥር እንዲነገርለት አልፈለግም ወይም አልፈለገችም። ምንድነው? አሰላሙ አለይኩም። ከኒካህ በፊት አንዲት ሴት አረገዘች። ከዛም እርጉዝ እንደሆነች ኒካህ ታሰረ። ኒካሁ ይሆናል ወይ አይሆንም ከተባለ እዛው እንዳለ ማደስስ ይቻላል ወይ?
ኒካህ ጉዳይ የሐራም ሐራም በሆነ ውሃ የተረገዘ ማኡል ሐራም الወለድ ሚነል ሐራም የመጣ ሑርማ የለውም ይባላል። ሸርዓ ላይ ሑርማ የለውም። ሑርማ ክብር፣ ይሄ ቆይ ትንሽ ይጠበቅለት ተብሎ ኒካህ ትክክል እንዲሆን ይጠበቅ የሚባልበት ሑርማ አይኖረውም በሐራም ስለመጣ ይላሉና እንደ ኒካህ ኒካሑ ሰሒሕ ይሆናል። ይሄ ብዙዎቹ ዑለማዎች የሄዱበት ስለሆነ ኒካሑ ቢታሰር ራሱ ያ ሰው እንደዛ ያደረገው ሰውዬ ኒካህ ቢያስርላት ኒካሑ ትክክል ይሆናል። ከዛ በኋላ ግን አሁን ከዚህ በኋላ የሚያደርገው ግንኙነት የሐላል ግንኙነት ነውና ይሄ ማኡል ሐላልና ሐራምን ላለመቀላቀል ግን ይጠብቃል። ይጠብቅና ከወለደች በኋላ ነው ዒዳዋን የምትጨርሰው ማለት ነው። ስለዚህ በኒካህ ጉዳይ ኒካሑ ሰሒሕ ነው፣ ሊያስርላት ይችላል። ተጋብተዋል። ከዛ በኋላ ግን መጠበቅ አለበት ይላሉ። ይጠብቅ። ያኛው ማኡል ሐራም ነው። አሁን ከኒካህ በኋላ ደግሞ የሚያደርገው ግንኙነት ደግሞ የሐላል ስለሆነ ሁለቱ መምታታትም ስለሌለባቸው መደበላለቅም ስለሌለባቸው ይላሉ ዑለሞቹ። ይጠብቅና ከወለደች በኋላ ዒዳዋን ትጨርሳለች። ስትወልድ ያው ዒዳ የሚባል ነገር ባይባልም ብቻ እስክትወልድ ትጠብቅና ከዛ በኋላ ግንኙነት ያደርጋል ማለት ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0927 መጨረሻው 39 የመጣልን ነው። ለሞተ ሰው ተብሎ ቡና ማፍላት እንዴት ይታያል ይላል።
ለሞተ ሰው ቡና ማፍላት የሚለው ያው ቡናውን እሱ እንዲጠጣው አይደለም፣ የታወቀ ነው። ቡናውን ለሞተ ሰው ሰደቃ ማድረግ እንደማለት ነው። ቡና ያኔ አንዳንድ ጊዜ ትንሽ ሆነው የማይታዩ ወይም በሰው እይታ ትልቅ ቦታ የማይሰጣቸው አይን ላይ የማይገቡ ሆነው ግን ሰዋብ ያላቸው ሰደቃዎች አሉ። ቡና ማጠጣት የሚባለው ነገር ሰው ዛሬ መንገድ ላይ ቆመህ አንድ ባልዲ ውሃ ወይም ደግሞ የተወሰነ ቦተል ውሃዎች ኖረውህ ሰዎች በዛ ጋር ሲያልፉ ጠምቷቸዋል ብለህ ብትሰጣቸው ቢንየቲ ሰደቃ፣ ያንን ደግሞ ሰዋቡን ለሞተው ሰውዬ እንዲደርስ ብለህ ብትነይት ሰደቃ ነው። ኸይሩ ሰደቃ አልማኡ ወልመኒሓ ይባላል። ውሃ አንዱ ምርጥ ሰደቃ ነው። ቡና ለሚጠጣ ሰው ወይም ደግሞ ለመጠጣት የሚጓጓ ሰው ወይም የሚፈልግ ሰው ሱስ ያለበት ሊሆን ይችላል፣ ቢጠጣ የሚደሰት ሰው ቡና አፍልተህ ጠርተኸው የቤተሰቡም ሊሆን ይችላል። ሰደቃ እኮ ሁል ጊዜ ከሩቅ አይደለም። አንዳንዴ የዛው ቤተሰብ ሚስትየው ራሷ ቡና ገዝታ ከራሷ ገንዘብ አዘጋጅታ ቆልታ ወቅጣ አፍልታ ለባሏ ጓደኞች መሰለን እዛ ቅርብ ላሉት ሰዎች ለጎረቤቷ አንዱ ቡና ጠጡ ብላ ያንን ያው በተለመደው በሀገራችን ባህል ዲናዊ ቀቡልነትን ባለው ጀባታ ጀባ ይባላል። ያኔ ይህንን እንግዲህ የቀረበውን ሰደቃ ልታጠጣ አይደለም፣ ሰዋቡን ለዚህ ለአምዋቶች ይድረስ ብላ ነይታ የለፋችለትን ነገር ቀርታ ለነሱ ማጠጣቷም ይሄም ሰደቃ ነው፣ አጅር የሚያስገኝ ነገር ነው ማለት ነው። እና ቡናው መፈላቱ ቡናው በቀጥታ ለነሱ እንዲሄድ አይደለም። ቡና አፍልታ ሴትዮዋ አጠጣችውና ለአምዋቶቹ አደርስላቸው። ምኑን ቡና አፍልታ ለራሷ ጠጣች ቡና። ከዛ በኋላ ጌታዬ ሰዋቡን ለአምዋቶች አደርስላቸው። የትኛውን ሰዋብ? አሁን የግድ የሆነ መጠጣት ያለበት ሰው አለ ማለት ነው።
ሁለተኛው ወገን
ምን ሰጠው ሰው ያቺ ሴትዮ የምትሰጠው ሰው ማለት ነው። አንዳንድ ጊዜ አንተ ጀባበል ሲባል እንሰማለን። መሰለን አባት ካለ
ያወጣው እሱ ከሆነ
ያወጣው እሱ ከሆነ አሊያም ደግሞ እሷ አሳልፋ ትሰጥና እሱ የተሰጠውን ጀባታ እንደገና ኢህዳ ያደርጋል ማለት ነው። ደግሞ ሰዋቡን ለእንትና ተቀብሎ የለ በቃ ባለቤቱ እሱ ሆኗል ማለት ነው። ከዛ በኋላ እንዲደርስ ይነይትና ያደርሳል በዱዓ ጨምሮበት። ያም ቡና ማፍላት የሚለው ወደዚህ ማዕና ሲመጣ ነው እንጂ ዝም ብሎ ለእነሱ ሲባል ዝም ብሎ ማጫጫሱ አይደለም፣ ጭሱ ሊደርሳቸው አይደለም፣ ቡናው ራሱ ሊጠጡት አይደለም። ያው ዝም ብሎ በወሬ ደረጃ በህልም በመናም በኢሻራ በምን እየተባለ ቡናው ደርሶኛል ምናምን እንደዚህ ቡና ጠጭኝ ብለዋል እንደዚህ ብለዋል እየተባለ የሚወራ ነገር አለ። የሚፈለገው እነዛ ሟቶች ከሄዱ በኋላ እኛ የምንሰጣቸው ቡና የለም፣ የሚጠጡት ምግብ የለም። ሌላ ዓለም ላይ ናቸው። ዓለሙል በርዘኽ ላይ ናቸው። ከምግብና ከመጠጥ እስቲግና ሆነው የሚቆዩበት አሕያእም ከሆኑ እንደ ሹሃዳዎቹ ጀነት ነው ሩሓቸው ስትቀለብ ጀሰዳቸው አተር ይደርሰውና የሚጠቀሙበት ነው። እና ስለዚህ ቡናው በዚህ ዓላማ ነው ማለት ነው። ባጭሩ ሰዋቡን ለሰው አጠጥቶ ሁለት ሰውም ሶስት ሰው የሚመጣ ጎረቤት ይሰብሰብ ያን አጠጥቶ ሰዋቡን ማድረስ ነው።
ቡና ያው አሁን ሂደት አልነበረው። መጀመሪያ ላይ ጀበና የሚሰብር group ነበረ። አሁን እሱ እየተሻሻለ የመጣ ይመስለኛል፣ አላውቅም። ግን አሁን ቡና ያፈላሉ። ግን ያፈሉና ጢሱንም ያጤሱታል። ጀባ ማለቷ ላይ ግን ያንቃቸዋል። አሁን እኔ ያልገባኝ አሁን ለተሰበሰቡ ሰዎች ዱዓ አድርጉልኝ ብሎ ይሄው አዘጋጅቼ አቅርቤያለሁኝ። ጀባ አይበሉት። ጀባ የሚለው መቼም ከሰቀጠጣቸው መቼም ሁሉም ነገር ሽርክ እየመሰላቸው እየፈሩ ሊሆን ይችላል። ጀባ ማለቱን ትተው ማለት ዱዓ አድርጉልኝ ማለቱን ለምንድን ነው የሚከብዳቸው? አቅርበውታል፣ ጭሱንም አቅርበውታል፣ ቡናውም ቀርቧል። ዱዓ አድርጉልኝ ብሎ መናገሩ እንደ ሌላ እንደ ሽርክ የሆነ ነገር እንዳደረጉ መስሎ ይሰማቸዋል። ዶክተር ለዚህ ምን ትላላቸው?
ምናልባት አንዳንድ ሰዎች ማጭረፍረፍ ሲፈልጉ በጣም ጥግ የወጣውን ሰውዬ በዚህ ጉዳይ መስመር ያለፈውን ድንበር ያለፈውን ሰውዬ የእሱን ሐል ያመጡና እናንተ እኮ ሁላችሁም እኮ እንደዚህ ናችሁ ብሎ ደምድሞ የመውቀስ ነገር ነው። ለወቀሳ ብቻ የሚነሳ ሰው ማለት ነው። ልክ ወደ ሶላት ብንመጣ ሶላትን ጭምልቅልቅልቅልቅ የሚያደርግ ሰው እኮ አለ እኮ የሚያበለሻሽ። ያንን ሰውዬ ወስደን ሰጋጆች በጠቅላላ እንዲህ ናቸው ብለን እንደማንለው ሁሉ ቡናም አፍልተው ምናልባት ከጀበና ጋር ሌላ ራሱን የቻለ እንትን ያላቸው ሰዎች ካሉ አናቅም። አንተ ጀበና ምናምን ቢሉ ማለት ነው። ምናልባት አይጠፉም። አንተ ጀበና፣ አንተ እንደዚህ ታደርጋለህ፣ እንዲህ አድርግልኝ፣ እንደዚህ ምናምን ብለው ከጀበናው ጋር ሌላ ጉዳይ ያላቸው ሲያጤሱም ከጢሱ ጋር ሌላ ጉዳይ ያላቸው ሰዎች ካሉ ማለት ነው። አላሁ አለም። እንግዲህ ያንን በጀበናው ተመጁን የሚያደርጉበት ከሆነ የጀበናው የሚናገር የሚጋገር ነገር አይደለም። በጀበና መጀን እንኳን አንልም። መጀን የሚባለው ክብር ላለው ቢአውሊያ ኢላህ ቢሷሊሒን በምናምን ነውና ምናልባት እንዲህ አይነት ስህተት ላይ የሚወድቁ ሰዎችን የእነሱን ይዘው ከዛ በኋላ እንዳለ ሊያዳረሱት ታዕሚም ሊያደርጉት በቃ ቡና የሚያፈላ ሁሉ ሓሉ እንደዛ ነው እያሉ ጀበና የሚሰብሩ የነበሩ ሰዎች አሁንም ዱዓኡ ላይ ሲመጣም በሌላ ሊረዱት ይችላሉ።
ሱብሃነላህ።
ልክ እንደዛው የሆነ ወደ ሽርክ የሚወስድ ጀበናን እየተማጸኑ ነው እንዴ፣ ጀበናው እዚህ ጋር ስላለ ነው እንዴ ምናምን የሚሉት ነገር ይመጣባቸዋል። እኛ ጀበናን ቡና ማፊያነት ካልሆነ በስተቀር በጀበና የምናመልክ ሙስሊሞች አይደለንም። ሙስሊም እንኳን ጀበና ከዛ ያማረ ነገርም አይገዛም፣ መላኢካንም አይገዛም።
ነብይንም አይገዛም። ሙስሊም የሚገዛው አላህን ብቻ ነው። እና ጀበናን የምናመልክ ዱዓ ከተደረገ የሆነ ወደ ጀበናው የሚዞር የሚመስላቸው ሰዎች ይኖራሉ መሰለኝ። ለዛ ነው ዱዓውን የሚፈሩት። በቃ እንጠጣና እነሳ። አሁን አስተውያለሁ አንዳንድ ቤቶች ላይ ድሮ ልምድ የነበራቸው አባቶቻቸው እንደዛ ልምድ የነበራቸው አሁን ቡና መጣ ቀጂው ትመጣለች፣ እሷም እንትን ስላለች በቃ ቅድት ቅድት አድርጋ አንተ የተለመደውን ነገር ትጠብቃለህ ዱዓ እንዲደረግ ምናምን እንዲህ አይነት በሽታን ያስገቡባቸው። በቃ ዱዓ ማድረግን ቡና ፈልቶ ዱዓ ከተደረገ ወደ ሌላ የሚዞር እየመሰላቸው፣ የመሰረት ድንጋይ አስቀምጦ ግን ዱዓ ማድረግን መቅቡል የሚሆን ይመስላቸዋል። ድንጋይ የመሰረት ድንጋይ ይቀመጥና ከዛ በኋላ እንደዚህ እንደዚህ ይሁን እንደዚህ ይሁን እንደዚህ ይሁን የካሜራ እንትን ይሆናልና ድንጋይ ድንጋይም ጀበናም ሸክላ ነው። እኛ ጀበናን አለምንም ድንጋይ ነው ለምንም እንለምነው አላህን ነው፣ ምንም ችግር የለውም።
መልካም ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ ያስተናግድን እንገኛለን። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎቻችሁን ደግሞ አብረን እንመለከታቸዋለን። ርቃችሁ አትሄዱ፣ ጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ እያስተናገድን እንገኛለን። ከእረፍት በኋላ የተገናኘ ነው። የቀሩ ጥያቄዎች አሉ፣ አብረን እንከታተል። በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። ተከታዩ ጥያቄያችን ዶክተር በ0913 መጨረሻው 39 የመጣልን ነው። አሰላሙ አለይኩም፣ ሐሰን ነኝ። የመጀመሪያ ጥያቄ አንድ ሙሳፊር የሆነ ሰው ያለምንም ዑዝር ሰላትን ተቅዲምና ተአኺር ማድረግ ይችላል ወይ ይላል።
ሙሳፊር የሆነ ሰው ሲባል ያው ዑዝር አለው ማለት ነው። ዑዝሩ ሰፈር አለ። ያለምንም ዑዝር የሚለው ምን እንደተፈለገበት ባላቅም ምናልባት ቤቱ ነው ማለት የሚሄድበት ቦታ አርፏል፣ ተቀምጧል። አሁን መንገድ ላይ እየሄደ ወይም መኪና ውስጥ ሆኖ እየተጓዘ ያለበት ሁኔታ አይደለም። ወይም ደግሞ እንደው መኪና ሊያመልጠው እየሰጋበት እየፈራበት ያለበት ሁኔታ አይደለም። ከጓደኞቹ እነጠላለሁ ብሎ እየሰጋበት ያለበት ሁኔታ አይደለም። መቆም ይችላል፣ መስገድ ይችላል። ሰዓቱን እየጠበቀ ወቅቱ ልክ በገባ ቁጥር ተነስቶ ቢሰግድ ይችላል። እና እንደዛም ሆኖ ተአኺርና ተቅዲም ማድረግ ይችላል ወይ ከሆነ ጥያቄው ዑዝር የሚለውን ነገር ያ አለመቸገሩ ምናምኑ ማለት ነው። ዑዝር የለም የሚለውን ያን አስቦ ከሆነ አዎ ችግር የለም። ሙሳፊርነቱ ብቻውን ራሱን የቻለ ዑዝር ነውና ቢመቸውም እንኳን ለምሳሌ በራሳቸው መኪና ለጉዞ የሚወጡ ሰዎች አሉ። የፈለጉበት ቦታ ቆመው ሰግደው መቀጠል ይችላሉ። ዙሁር ሲደርስ ቆመው ዙሁር ሰግደው እንደገና ይጓዛሉ። ዓስር ሲደርስ ቆመው ዓስር ሰግደው ሊሄዱ ይችላሉ። በሌላም ሰው መኪና ይሁን ብቻ ተስማምተው አንድ ላይ group ሆነው የሚሄዱ ሰዎች በፈለጉት ቦታ ላይ አቆመን ካሉት የሚቆምላቸው ይኖራሉ። እንደዛም ሆኖ ጉዞ ላይ ስለሆኑ ይቻላል። ዙሁራችንን ከዓስር ጋር እንሰግደዋለን ብለው ተአኺር ማድረግ ይችላሉ። የጉዞ ሸርጥ እስከተሟላ ድረስ አንደኛ ርቀቱ ነው። በእግር ቢኬድ 2 ቀን የሚያስኬድ ርቀት መሆን አለበት። ሁለተኛ ደግሞ የሚሄዱበት ዓላማ ነው። እሱም የሚሄዱበት ዓላማ ሐላል መሆኑ ነው። ሐላል መሆኑ ለሐራም ጉዳይ እንዳይሄዱ ማለት ነው። ወይም ደግሞ ማዕስያ አለመሆኑ ባጭሩ ዋጅብ ሊሆን ይችላል፣ መንዱብ የሚወደድ ሊሆን ይችላል፣ ሙባህ ነገር ሊሆን ይችላል። ፍቁድ የሆነ አጅር የሚያስገኝ ባይሆንም ግን ሐራም ብቻ አይሆን። ከሐራምነት የጸዳ ጉዞ ከሆነ ርቀቱ ማሳጠር የሚችሉበት ርቀት ከሆነ ሊጓዙ የተነሱበት ዓላማ ደግሞ ሰው ሊገሉ አይደለም፣ ሊሰርቁ አይደለም፣ ለዚና አይደለም፣ ለፋሒሻ አይደለም፣ ለኸምር አይደለም። ኢነማ ዚያራ ሊሆን ይችላል፣ ሕክምና ሊሆን ይችላል፣ ለስራ ሊሆን፣ ለትምህርት፣ ለንግድ፣ ሌላም ሊሆን ይችላል። ያንን መሳፋ እስከሄዱበት ድረስ እያሳጠሩና ጀምዕ እያደረጉ መስገድ ይችላሉ። ሌላ ተጨማሪ ዑዝር አይጠበቅም ማለት ነው። ያው ጥየቃው ሙሳፊር ሆኖ ከሆነ ምናልባት ሙሳፊር ሳይሆን ከተባለ ደግሞ ይሄ ሌላ ጉዳይ ነው። ሙሳፊር ሆኖ ዑዝር ሳይኖረው የሚባለው አጠያየቅ ትንሽ መስተካከል ስላለበት ነው። በቃ ሰፈር ዑዝር ነው። ጀምዕ አድርጎ ተእኺርም ይሁን ተቅዲም ማለት አንድ ላይ ሰብስቦ አዘግይቶ የሚሆን አስቀድሞ ለመስገድ፣ ባለ አራት ረክዓ ሰላቶችን ሁለት ሁለት እያደረጉ ለመስገድ ጉዞ የሚባለው ነገር አንዱ ምክንያት ነውና ሌላ ተደራቢ ምክንያት አይፈልግም።
የሐራም መንገድ ሲባል ማለት ማዕስያ የሆነ ወንጀል ነገር ሊሰራ የተከለከለ ነገር ሊያደርግ የሚጓዝ ከሆነ ይህ ሰውዬ እንዳያሳጥር የተከለከለው በእያንዳንዱ እንቅስቃሴው ሐራም ሊሰራ ነውና ስለሚመዘግብበት ነው ወይስ?
እሱ ለሐራም የሚጓዝ ሰው ጉዞ ራሱ ወንጀል ነው። እዛ ሄዶ የሚሰራው ስራ ወንጀልነቱ እንዳለ ሆኖ ያንን ቀስዶ ይሄ መጓዙ ራሱ ሐራም ስለሆነ ሐራሙን ያንን መስራቱን ብቻ ሳይሆን እሱን ለማድረግ መሄዱ ብቻ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወሪጅሉ ተዝኒ ወዚናሃ ልኹጣ ይላሉ። ያኒ ዝሙት የሚባለው ነገር ዋናው ዝሙት አለ፣ ይሄ ከባድ ወንጀል ተብሎ የተቀመጠው፣ ወደሱ ደግሞ የሚያዳርሱ ደግሞ አሉ። በስሜት ማየቱ፣ መንካቱ፣ ከዛ በኋላ ደግሞ ያንን ነገር ለማድረግ ያንን ዚና ለማድረግ መሄዱ፣ እነዚህ በጠቅላላ የዝሙት መቃረቢያ ስለሆኑ ወንጀል ሆነዋል። ያው ወንጀለኛው ከቢራ ይባላል። ከዛ በፊት የሚሰራው ሰጊራ ነው። እዛ ሄዶ ግን ዋናውን ሲሰራው ደግሞ ወቀዐ ፊ ከቢራ ይባላል። ስለዚህ መሄዱ ራሱ ጉዞ ራሱ ለሐራም ስለሆነ ገንዘብ ቢያወጣ በሐራም ነው ያወጣው። ለዚህ ጉዳይ ገንዘብ ሲያወጣ አቅሙን ጉልበቱን ሲጠቀም ለሐራም ነው እያወጣ ያለው፣ ወንጀለኛ ነው። ምን ይላሉ? الرخص لا تناط بالمعاصي ወይም بالمعصية። ሩኽሳ የሚባለው ነገር ሸሪዓዊ ፍቃድ ማለት ነው። ሸሪዓዊ ፍቃድ መጀመሪያ ከነበረበት አላህ ሲያቀልልን አራት ረክዓ የነበረውን ሁለት አድርጋችሁ ስገዱ። እንደገና ደግሞ ሁለቴ የምንሰግደው የነበረውን በሁለት ወቅት ወቅቱን እየጠበቀ የምንሰግደው የነበረውን ቀደም አድርገን በአንድ ወቅት ላይ ሁለት ሁለት አድርገን ወይም ደግሞ ሶስትና ሁለት አድርገን መግሪብና ዒሻ ከሆነ ለምሳሌ እንደዚህ አድርገን እንድንሰግድ ፍቁድነት የመጣ ነገር ሩኽሳ ይባላል። ይሄ ፍቃድ ሩኽሳ ሰውየው ስለተቸገረ ለማቅለል ብሎ አላህ የሰጠን ነገር ነውና ለወንጀል አንጠቀምበትም። ሩኽሳን ለወንጀል መጠቀም አይሆንም። الرخصة لا تناط بالمعاصي። ይሄ ፍቃድ አላህ አንተ እየተቸገርክ ነው ላቀለልህ ብሎ ያቀለለልህን ነገር ለወንጀል መጠቀሚያ ማድረግ አይሆንምና ነው። አሳጥሮም ሆነ እንዲሁም ደግሞ ጀምዕ አድርጎ መስገድ ማይቻለው ለወንጀል ከተወጣ። ትንሽ እዚህ ላይ አንዲት ማሳሰቢያ መጨመር ያስፈልጋል። ያው ሰዎች በራሳቸው እስቲንሳብ እንዳያደርጉ፣ በራሳቸው እንዳይደማምሩና ጨማምረውበት ሌላ ነገር ጋር እንዳይደርሱ፣ ወንጀልን አስቦ ለወንጀል ብሎ ከቤቱ ተነስቶ መውጣት የሚባለው ነገርና ሐላልን ሙባሕን ወይም ዋጅብን ነገር አስቦ ሐጅን ዋጅቡ ብኖበት እየሄደ ያለ ሰውዬ ግን መንገድ ላይ ማዕስያ ሊሰራ ይችላል። ጥብቅ አይደለምና የሐራም እይታ ሊያይ ይችላል። ሐሜት ሊያማ ይችላል። ወማ አክሰረሁ አይደለ ሰዎች በየክፍላቸው ሆነው እነ እንትናማ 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 እያሉ ሐጅ ላይ ሳይቀር ያኔ ያወራል ሰው። መንገድ ላይ ሆኖ የሚሳደብ አለ፣ የሚጣላ አለ። ለሐጅ ጉዞ ላይ እንኳን ሆኖ ማለት ነው። ጉዞ ዋጅብ ነው፣ አላማው ዋጅብ ለመስራት ነው። ግን ጉዞ መሀል ላይ የሚያጋጥሙት ሐራሞች አሉ እሱ የሚሰራቸው። እነዚህ የማዕስያ ወንጀል ይጻፍበታል እንጂ ማሳጠርን አይከለክሉም። ሰፈር ለማዕስያ ተብሎ መውጣት የሚባለው ጉዞና ወንጀልን ለመስራት ተብሎ የሚታሰብ የሚወጣ ጉዞና ጉዞ ላይ ያጋጠመው ወንጀል ሁለቶቹ ይለያያሉ። ለዓላማው ማዕስያ ወንጀል ሆኖ የተነሳ ሰው አሳጥሮ መስገድ አይችልም። ዓላማው ወንጀል ሳይሆን ዋጅብ ነገርን ሱናን፣ ዚያራን ለስራ ለንግድ ብሎ ወጥቶ መንገድ ላይ ግን ወንጀል ላይ ወደቀ። ሰዋኡን ፊ ሰጊራ አው ከቢራ ወደቀ። ይህ ሰውዬ አሳጥሮም ጀማዕ አድርጎ መስገድ ይችላል። ፊ ሰፈርና ሊሰፈር ብለው ዑለማዎች ይለያዩታል። ለሰፈር ለወንጀሉን አስቦ መውጣትና በጉዞ ላይ ወንጀል ማጋጠም የሚለውን ሁለቱን ይለያዩታል።
ስለዚህ ሳይፈቀድለት ወይም ደግሞ የሐራም ጉዞ መጓዙም አስለን ስላልተፈቀደለት እንደውም ቅጣት ነው እንጂ የሚያገኘው ፍቃድ አይደለም። ተጨማሪ ሶላት እንዲያሳጥር አይደለም።
ፍቃድ አያገኝም።
አንዳንዶቹ ሙሳፊር ከሐሰን ካነሳው አንጻር ማለት የሆነ ጉዳይ ሲኖርህ ሰዎች ሲሄዱ የሚሄዱበት ዓላማ አላቸውና በዛ መሽጉል ስለሚሆኑ busy ስለሚሆኑ ጊዜ አይኖራቸውም። ቀስርም ተቅዲምም ተእኺርም ከዛ አንጻር የመጣ መስሎ የሚሰማቸው እና እነዚህ ከሆኑ ችግር የለውም ቢያሳጥሩም ተቅዲምና ተእኺር ቢያደርጉም ችግር የለውም። ግን አሁን ሄዶ ቤተሰብ የሚያይ ከቤተሰብ ጋር ቁጭ ብሎ ተጫውቶ የሚመጣ ሰው ግን ምንም busy የሚያደርገው ነገር የለም። ያው ዞሮ ዞሮ አዛን ሲል ለምን ዞርን አይሰግድም ለምንስ ያሳጥራል የሚል አስተሳሰብ አለ። ይሄ እንዴት ነው ዶክተር?
ያው ሙሳፊር በመጀመሪያ ደረጃ አገሩ ሳይሆን ሌላ ሰው አገር፣ ለምሳሌ አዲስ አበባ ነው ኑሮ ብለን እንበል። መኖሪያው መኖሪያ ብሎ የያዘው አዲስ አበባ ነው። ዘመዶች ይኖሩታል ክፍለ ሀገር። ዘመዶቹ ሊጠይቅ ሄደ። ወላጆች፣ ቤተሰቦች በሄደበት ንያው 3 ቀን ቆይቶ መመለስ ነው፣ ወይም 2 ቀን ወይም 1 ቀን ብቻ ከ4 ቀን ያነሰ መግቢያውንና መውጫውን ቀን ሳይጨምር 3ና ከ3 ቀን በታች ለመቆየት ነይቶ የገባ ሰው እዚያ እነሱ ጋር ተቀምጦ ጀምዕ እያደረገ ቀስር እያደረገ መስገድ ይችላል። ሸሪዓው የሰጠው ፍቃድ ነው። ቀቡሉ ሩኽሳ ደግሞ ተፈላጊ ነገር ነው። ያኒ ሩኽሳን መቀበል ተፈላጊ ነገር ነው።
ፍቃድ ተሰጥቷል፣ እድሉን መጠቀም
እድሉን መጠቀም ያኒ አላሁ ስብሓነሁ ወተዓላ እንዲህ አድርጉ ቀንሼላችኋለሁ አለ። ቢሞላ እኮ ችግር የለውም ሰውየው ሞልቶ ቢሰግድ ጀምዕን ትቶ በየወቅቱ ቢሰግድም ችግር የለውም። ፈቅጄልሃለሁ ሲባል የአላህ ሩኽሳ ነውና ተቀበለው። እኛ አራት ስለሰገድን አላህ የበለጠ የሚጠቀም ሁለት ስንሰግድ የሚቀንስበት ጌታ አይደለም። ሁለትም ምንሰግድ አራትም ምንሰግድ ዞሮ ለእኛው እንጂ ለአላህ አይደለም። ያው ንያችንን ተቀሩበን ኢለላህ እንላለን፣ ተጠቃሚዎቹ ግን እኛ ሁነን። ስለዚህ አላሁ ተዓላ ከቀነሰልህ አንዳንዱ እንደ shame ይዘዋል፣ ለምን ቀንስበታለሁ ልክ የሚሰጥ ነገር ይመስለዋልና ለአላህ የሚደረግ ነገር ይመስለዋልና አላህ ላይ የምታጎልበት ነገር የለውም። የአንተ 1000 ረክዓ መስገድና አንድ ረክዓ መስገድ አላህ ጋር ለአንተ እንጂ እሱ አንድም ነገር አይጠቀምም። ከአንድ ረክዓውም አይጠቀምም፣ ከ1000 ረክዓውም አይጠቀምም አላህ። ስለዚህ ሩኽሳን ሰፈር ላይ ስትሆኑ እንዲህ ሲሆን እንዲህ ስገዱ ተብሎ የተፈቀደልህን መጠቀም ነው። ባሪያ አይደለህ? ባሪያ ሲፈቀድለት መርሐባ። ሀዲያ ቢሰጥህ እንዴት ነው? ደስ ብሎ ትቀበላለህ። ሀዲየቱ ሚን አላህ ብለህ አስበው። ይሄንን ሌላ ጊዜ አራት አራት የነበረውን ሁለት ሁለት አድርጋ ብሎኝ አላህ አቀለለልኝ ፈቀደልኝ ሁለት አድርጌም እንድሰግድ። ማይሆን ፉቃሃዎችም ይላሉ መርሐለተይን እና ሰላስ መራሒል ብለው ኺላፍ ስላለበት በጉዞ ርቀት ላይ ኺላፍ ስላለበት ከሶስት መርሐላ በላይ ሶስት መርሐላ ማለት 3 ቀን የሚያስኬድ መንገድ በእግር ቢኬድ ኖሮ ጓዙን ግመል ላይ ጭኖ በእግር ቢሄድ እያረፈ በጠራራ ፀሐይ አይኬድም፣ ሰው ነውና ይተኛል። እነዚህ ሁላ ሰዓቶች ገብተው የሰላት ወቅት አለ። ሄዶ ሳር ምናምን አጭዶ ወይ ደግሞ ለከብቱ ለፈረስ የሚሆን ለግመል ብቻ የሚያበላበት እሱም እንጨት ለቃቅሞ የሆነ ነገር ጠባብሶ የሚሆን ውሃ ሙቆ የሚሆን ብቻ የሚበላበት ይሄ ሁላ እየተቀነሰ በ3 ቀን ውስጥ ሊቆርጠው የሚችለው ርቀት ያን ያክል የሚሄድ ከሆነ አሕሰን ቀስር ማድረግ ነው ይላሉ። የተሻለው እንደውም ሩኽሳውን ከመቀበል ባሻገር ለምንድነው ሲባል ዋጅብ ነው የሚሉም አሉ። ቀስር ማድረጉን ማሳጠሩን እንደውም ዋጅብ ነው የሚሉም አሉ። ስለዚህ ከዛ ኺላፍ ለመውጣት ያሳጥር። ዱነ ሰላስ መራሒል ከሆነ ግን ኢትማሙ አሕሰን ነው የሚሉ አሉ። እና ያንን በመያዝ ለምሳሌ ከዚህ ተነስቶ ከአዲስ አበባ ተነስቶ ጎንደር እሄዳለሁ ቢል ወይ ደሴ ኮምቦልቻ እሄዳለሁ ቢል ረጅም ርቀት ነው። ይሄ ብዙ መራሒል ነው።
በእግር ቢሆን
አዎ በእግር ቢሆን ረጅም ጊዜ ነው፣ ከሳምንት በላይ ይፈጅ ነው እና ይቀደም ያለውን አስበን ማለት ነው። ስለዚህ ያንን አስቦ እዛ ከሄደ ሄጄ እስክመለስ ድረስ ሙሳፊር ሆኜ የምቀመጥበት ጊዜ ነው ካለ ቀስር እያደረገ መስገዱ የተሻለ ይሆናል ማለት ነው።
መርሐባ። ሁለተኛ ጥያቄው ምንድን ነው ሐሰን? ፋቲሓ ሲቀራ አልሐምዱ ሊላህ የሚለውን አልሐምዱ የምትለዋን ቃል አልሐምዲ ቢል ትርጉሙ ይቀየራል ወይ ይላል።
የኢዕራብ ስህተት ነው። ትርጉም እስከ ማፍረስ ደረጃ የሚደርስ ሳይሆን ግን መቅራቱ ግን አይቻልም። በዚህ መልኩ መቅራቱ አይቻልም። አልሐምዱሊላህ ብሎ መቅራት አይቻልም። ስህተት ነው። የኢዕራብ ስህተት ነው። ጀር ያደረገው ነገር ምንድን ነው ሊባል ይችላል። እና ምንም እንኳን ፉቃሃዎች በዚህ ጉዳይ እንደ ሉጋ ይህንን በዚህ እንፈተዋለን፣ ይሄኛው በዚህ መልኩ ይፈታ ይችላል ብለው የሚናገሩበት መጃል ቢኖሩም እንደ ሉጋ እቺ ሊላህ የምትለዋ እዚያ ጋር ጀር ስላለች ፊት ያለውንም እንደዚሁ ከስር እንዲሆን አደረገው ምናምን የሚሉ ቢሆኑም ይሄ በቁርአን ደረጃ ግን አይደለም። አሁን እንዳይደበላለቅ በደንብ ፋሲል አድርጎ ለማየት ቁርአን ሱነቱን ሙተበዓ፣ ይሄ ቲላዋ ቂራአ አልቂራአቱ ሱነቱን ሙተበዓ በትክክል ዑለማ አልቂራአ ከመሸይኾቻቸው በጆሮአቸው ضبط እያደረጉ እነሱም እያሰሟቸው አዎ እንዲህ ነው እያሏቸው ሰሓቦቹ ለነቢዩ እየቀሩ ዓለይሂ ሰላቱ ወሰላም ነቢዩ እያጸደቁላቸው እንዲህ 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 እያደረጉ እኛ ጋር የደረሰ ነውና ራሱን ነው ነቅል የምናደርገው። ሪዋያዎች ሲኖሩ በቂራኡ ጉዳይ በዚህም ተቀርቷል፣ በዚህም ተቀርቷል፣ በዚህም ተቀርቷል፣ ኢብኑ ከሲር በዚህ ቀርቷል፣ ፉላን በዚህ ቀርቷል፣ በዚህ አቡ ጃዕፈር እንዲህ ቀርቷል ከተባለ ያ ቂራአ ነው ራሱ እዛ ውስጥ የሚገባ ነው። ከዚያ ውጪ የሆኑ ግን ወይም ሻዝ የምንላቸው አይነት አቀራሮች ግን እሱን ለቁርአን ብሎ መጠቀም አይቻልም። ቁርአኑ በዛ መልኩ ስላልመጣ ማለት ነው። ስለዚህ እሰግዳለሁ ብሎ ፋቲሓ እየቀራ አልሐምዱሊላሂ ረቢል ዓለሚን ቢል አይሆንም። አልሐምዱሊላህ ማለት ያለበት ከቂራአ ውጪ ወጥተን ቁርአን ከሚለው ለፍዝ ወይም ቁርአን እየቀራ ነው ፋቲሓ እየቀራ ነው ከሚለው ወጥተን ወደ ሌላ ሰው ዝም ብሎ አላህ ማመስገን ፈልጎ አልሐምዱሊላህ አለ። እሱስ እንዴት ነው የሚለው ሉጋዊዎች የተለያየ አስተያየት ሰጥተውበታል። ይሄኛው ምንድን ነው የምንለው? ያኔ ከኋላ የሚመጣው ሊ የምትለዋ ሊላህ የምትለዋ ያለችዋ ከስራ እሷም ሙጃዊር ስለሆነች ያኛውን ከስር እንዲሆን ያደረገችው ሌላ ሰፊ ወሬ አለ። እዚህ ውስጥ አንገባበትም። ግን ጥያቄያችን ስለ ፋቲሓ ነውና እየጠየቀ ያለው አልሐምዱሊላሂ ረቢል ዓለሚን ብሎ መቅራት አይሆንም።
አንዳንድ ቦታዎች ላይ እንደየቋንቋቸው ይመስለኛል እነሱ ጋር ያለ ፊደል ከቋንቋቸው የሌለ ይሆናል። ለምሳሌ ሐ የማያወጣላቸው አካባቢዎች አሉ። አልሐምዱሊላህ አልሐምዱ ብለው እንዴት ናቸው ሲሏቸው እንኳ አልሐምዱሊላህ ነው። አንዳንዶቹ ደግሞ አሁን እንዳለው ሐሰን እንዴት ናቸው ሲባል አልሐምዱሊላህ የሚለው አሉ። ዲ አድርገው ሀንም ሐ ሳይሉ ሀ ብለው ዳልንም ዲ ብለው በቃ እንደ እንትናቸው ያደርጉታልና አንዳንድ ቦታ ላይ ደግሞ ሐኡን ያወጡታል፣ የማያወጡትም አሉ። አሁን ደግሞ እንዳልኳችሁ ደግሞ እዚሁ አካባቢ ደግሞ ሐእን በደንብ ከማያወጡት ዓይንንም አያወጡትም። አልሐምዱሊላሂ ረቢል ዓለሚን የሚሉ አሉ። ረቢል ዓለሚን ረቢል ዓለሚን ሳይሆን ረቢል ዓለሚን። አሁን ይሄ እንግዲህ ፋቲሓ ቁመው ሲቀሩ ማለት ነው፣ ሰላት ላይ ቁመው ሲቀሩ እነዚህ ለምሳሌ ዓይንን አ ማለት ሐእን ሃ ብሎ በሃ ማንበብ እነዚህ ሰላትን ያበላሹ ይሆን ዶክተር?
ይሄ በዚህ መልኩ መቅራቱ ቂራአው ውድቅ እንዲሆን ያደርገዋል። ቂራአው ውድቅ ሲሆን ሰላቱም አብሮ ውድቅ ይሆናል።
ያ አላህ።
ስለዚህ لا صلاة لمن لم يقرأ بفاتحة الكتاب ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ፋቲሐቱል ኪታብን ወይም ፋቲሐን የመጀመሪያዋን የቁርአን በተርቲብ ሲቀመጥ እንደ ኑዙሉ እንደ አወራረዱ ሳይሆን አሁን ባለበት የሙስሐፍ ተርቲብ የመጀመሪያዋን የቁርአን ምዕራፍ ፋቲሐቱል ኪታብን ላልቀራ ሰው አለመቅራት ሲባል ሙሉ ለሙሉ መተው አንድ፣ ሁለተኛ ደግሞ አበላሽቶ መቅራት ያው አልቀራውም ነው የሚባለው። ያንን እንዲህ አድርጎ ለሚያደርግ ሰው ሰላት የለውም ብለዋል። ስለዚህ እንዲህ አይነት ችግር ያለባቸው ሰዎች በፍጹም መላቀቅ የማይችሉበት ደረጃ ከደረሱ ግን ተስፋ እያስቆረጥን አይደለም።
ማንኛውም ሰው ተድሪብ ተምሪን ካደረገ በጣም በትክክል መቅራት ይችላል። አንዳንዴ የስነ ልቦናም ችግር ካልሆነ በስተቀር ምላስ ላይ ምንም አይነት እንከን ሳይኖር፣ ጠባሳ ወይም የተቆረጠ ነገር ሳይኖር፣ ወይ ጥርስ ላይ ወይ የሆነ ነገር ላይ ብቻ አፍ ላይ ያንን ሐርፍ በፍጹም ማውጣት የማይችልበት እንከን፣ አካላዊ እንከን ሳይኖር እንደኛው አይነት ምላስ ያለው ሰው ልክ አረቦቹ ያላቸው አይነት ምላስ አለው። አረቦቹ ያላቸው ላንቃ አለው። አረቦቹ ያላቸው ጥርስ አለው። የግድ ሙሉ ለሙሉ መመሳሰሉ ሸርጥ ባይሆንም ብቻ ይሄ አካል ተሟልቶለታል። እነሱ ማውጣት የሚችሉትን ፊደል አንተ ማውጣት የከበደ ስላልተለማመድከው ብቻ ነው። ብትለማመደው ማውጣት ትችላለህ። ሙጠር የሆነ ጊዜ ሲያነጥስም የሆነ ነገር ሲል ሲደነግጥ ወይ ደግሞ የሆነ ሲስቅ የሆነ የሚያወጣው ሐርፍ እኮ ይኖራል አንዳንድ ጊዜ። ሌላ ጊዜ በሰላም አውጣው ስትለው ማውጣት ማይችለው ማለት ነው። ኻን አውጣ ብለኸው ካ የሚል ሰውዬ ሲል ደግሞ ትሰማዋለህ ደግሞ።
ትክክል።
እና የሆነ አጋጣሚ ሲመጣ የሚያወጣው የነበረውን በትክክለኛው ግን እስኪያወጣው ስትለው ግን ኸይር ስትለው ከይር ይላል። ኸይር ከይር ይልሃል።
ያስተውሎት ችግር ነው።
ያስተውሎትና በቃ ያንን ቦታው ጋር እንዴት አድርጌ ላውጣው ምናምን የሚለውን ነገር በደንብ ተረድቶ ማውጣት እንጂ እኛ አይተናል። የተለያዩ የቁርአን ዓለም አቀፍ ውድድሮች ሲካሄዱ ከሩሲያ የመጡ፣ ከህንድ የመጡ፣ አንዳንዴ ከአፍሪካ ሀገር ለክናቸው በጣም ይሄ እንትናቸው አክሰንታቸው በጣም ከባድ የሆኑ እንደው እንትናቸው የሚከብዳቸው ከእንደዚህ አይነት ሀገር መጥተው ቁርአንን ግን አጂብ በሆነ መልኩ ሲቀሩት እናያለን። ላሸክ ቁርአንን አላህ አገርቶታል። ይሄ የምን ውጤት ነው ካልክ የተድሪብ ውጤት ነው፣ የልምምድ ራሳቸውን አለማምደው ነውና ሙስተሒል አይሆንም። አላ ኩሊ ሐል በጣም የሚቸገሩ ሰዎች ኢማም አቡ ሐኒፋ ማእሙም ሆኖ ለሚሰግድ ሰው፣ እሳቸው ብቻ ሳይሆን ሌሎችም መዝሀቦች አሉ። ማእሙም ሆኖ ለሚሰግድ ሰው ፋቲሓን መቅራት ግዴታ አይደለም ስለሚሉ ያንን ተከትሎ ይስገድ።
የማይችለውን አያንብብ ማለት
ነው። እያበላሸ አይቅራ። እያበላሸ ረቢል ዓለሚን ማለት አይቻልም። ነገራችን ላይ ይሄ ብቻ አይደለም። ዛሬ የሚያውቁ አንዳንድ ሰዎችም የሆኑ ሰዎችን ተቅሊድ እናደርጋለን ብለው፣ የሆኑ ሰዎች የሚያደርጉትን ዜማ እንወስዳለን ብለው፣ ያ አኺ ስህተት ነቅል ይደረጋል። ስህተትን ትወስዳለህ አንተ ጤነኛ ደህነኛ ሆነህ በትክክል መቅራት የምትችል ሰው ሰላም አለይኩም ትላለህ። ሰላም አለይኩም እነሱ ሰላም አለይኩም ስላሉ ወይም ሰላም አለይክ ስላሉ በቃ እነሱን ለማስመሰል ብዬ ሰላም አለይክ ያ ነብይ እላለሁ። ምን ማለት ነው? አለይክ አይን ነች አይደለም? እንዴት አበላሻታለሁ? ሐያት አልዓለም ነቢዩ ዓለይሂ ሰላቱ ወሰላም ሐያቱል ዓለም ናቸው ስንል ሰፊ ማዕና አለው። ሐያቱል ዓለም ናቸው ስንል ሰለላሁ ዐለይሂ ወሰለም ዓለም ዓለም የሚለውን አይተካውም። ዓለም ካልክ ደግሞ ህመም ነው የሚሆነው።
ያ አላህ
ዓለም ስትል ህመም
ህመም ይሆናል።
ቁርአን እየቀሩ እኮ እነዚህ ሰዎች ዓዛቡን አሊም የሚል ይቀራሉ። አሊም ሙእሊም። ስለዚህ ዓለም የሚለውን ለነቢዩ እያስጠጉ ዜማ ያሳምሩ የሚመስላቸው ሰዎች አሉ። ደህነኛ ሰዎች ናቸው እኮ ልጆቹ በትክክል በሉት ይባሉ የሚሉት ናቸው። እና ይሄ የማይሆን ተቅሊድ ትንሽ ብቻ አይደለም ብዙ አያስደስትም፣ ያስቀይማል። ለምንድን ነው መጃሉ መጃሉል መድሕ ነው። መድሑ ነቢይ ነው ሰለላሁ ዐለይሂ ወሰለም። ጨዋታ አይደለም፣ ተምሲል አይደለም፣ ድራማ አይደለም። ሑበን ቢነቢይ ሰለላሁ ዐለይሂ ወሰለም እሳቸውን ወደህ አፍቅረህ ካስብበት ስትፈልግ እሳቸውን መድሕ አድርገህ ስትፈልግ ገንዘብም አገኘ የሚሰጥህ ካገኘ ዩቲዩብም ይክፈልህ ከፈለገ ግን አታበላሽ። ዋናውን ነገር አታበላሸው። አይ ልክ እነዛን ተቅሊድ ካረኳቸው ሀያተላለም ካልኩኝ የህመም ህይወት ምን ማለት ነው?
ያ አላህ
የህመም ህይወት ሀያተላለም
ይህንን በአማርኛ በለው ቢባል እኮ አይልም ትርጉሙ ነው። በለው ብንለው
ታበላሽብኝ ነው እንደ የሚልህ ስራዬን ታበላሽብኛል፣ እስኪ ይችን ግጥም አስገባት ብትለው አይለውም፣ አይባልም እንደዛ። ስለዚህ አረብኛ ቃል ነው የምጠቀመው ካለ ይምረጥ፣ አለዚያ ወደ አማርኛ ቀይሮ አማርኛ ባሉት ፊደሎች ያሉትን ቃላት እንጠቀማለን። የአረብኛ ቃል ነው የምንጠቀመው ከተባለ ግን በትክክል የሆነ ምን እንበልና በኦሮምኛ ቋንቋ ላይ አሩሲ ላይ ሊሆን ይችላል ወይ ደግሞ ጅማ ሊሆን ይችላል ወይም ሌላ ቦታ የሚሉት ሰዎች አበላሽተው የሚሉት ከሆነ ሐያተል ዓለም ሐያተል ዓለም ማለት ሲገባቸው ሐያተል ዓለም ይላሉ። አንተ መኻሪጅህ ጥሩ ነው፣ ባይሆን እኮ እዚህ ውስጥም አልገባህም አትገባም ነበርና መኻሪጅህ ጥሩ ሆኖ እነሱ የሰሩትን የእነሱን ዜማ ወስጄ እነሱን አድናቂዎች እስብበታለሁ፣ የእነሱን ወዳጆች ይይዝበታለሁ ብለህ ቱዒዱ ልኸጣ የእነሱን ስህተት እንደገና ትደግመዋለህ። አንተ በሆነ መንደር ውስጥ ተገድቦ በሆነ ቀርያ ውስጥ በሆነ አካባቢ የሆነ ቀበሌ ውስጥ ተደብቆ የነበረ ግፋቢል የሆነ ክልል ውስጥ በቃ ተውጦ የነበረ ክልልም ማዳረስም አይችልም። አውጥተህ እንደገና ዓለምያ አድርገኸው ኸጣኡን ዓለምያ እንዲሆን ወይ ደግሞ ሙንተሽር እንዲሆን ነው ፊ ኩል አርድ በአንተ አትባዖች ልክ እንዲሰፋ ማድረግ ስህተት ነው። እና ይሄ በዚሁ ወንድሞቻችን መድሕ የሚያደርጉ ወይም ደግሞ አናሺድ ነሺዳ የሚያወጡ መንዙማ የሚያወጡ ወንድሞቻችንም በዚሁ ተነቡህ እንዲያደርጉ ለማስታወስ ፈልጌ ነው።
አንዳንዶቹ አስተካከል ሲሏቸው እሺ ብሎ ይመጡና በል ሐ በል ሲባል ይሳሳታል ይሳሳታል። አሁን ደግሞ ሐ እዚህ ጋር እዚህ ጉሮሮ ላይ ሲሰማ ስትል እንዴት ነው እየተባለ ሲያለማምዱት አቦተውኝ እኔ የቀልቤን አላህ ያውቃል ይላል። እንደዚህ አይነት ሰዎች አሉ። ዶክተር አሁን የቀልቤን አላህ ያውቃል ከዚህ ጋር ይገናኛል። የቀልቤን አላህ ያውቃልና ዝም ብዬ ልቅረው በቃ ተውኝ ተውኝ በቃ የምናደክመው ለሱ የምንጥር አይመስለውም። እና እነዚህ ሰዎች ቅድም ላላችሁት አይቅሩት። በቃ ኢማም ጋር የሚሰግዱ ከሆነ አይቅሩት። ብቻቸው የሚሰግዱ ከሆነ ዶክተር?
ብቻቸው የሚሰግዱ ከሆነ ግድ ነው። ግድ ስለሆነ ያንን በትክክል መቅራት የማይችሉትን በሌላ ይቀይራሉ። እስካልቻሉ ድረስ ማለት ነው። ተስፋ እስከሚቆረጥ ድረስ ከተደረሰ በሌላ ዚክር ወይም በሌላ የቁርአን አያ ይቀይራሉ። በትክክል መቅራት በሚችሉት ሙሉ የማይችል ሰው ወደ ዚክር ነው የሚዞረው። የዝኩር ቢዓደድ ሕሩፍ ልፋቲሓ
ሱብሓነላህ።
በዛ በፋቲሓ ፊደል ቁጥር ልክ 156 ወይም 155 መሊክ የውም ዲን ከተባለ 155፣ ማሊክ የውም ዲን ከተባለ 156፣ በዚያ ቁጥር ልክ ዚክር አምጥቶ ይላል እንጂ አያበላሽም። ቢተካውም ዚክር የሚችለው መሆን አለበት። ማይችልበት ደረጃ ላይ እንደ አዲስ ሰለምቴዎች ሲደርስ ቁም ቢቀድሪ ልፋቲሓ ይባላል። ዚክሩን እንኳን አይችለውም። ዝም ብሎ አላሁ አክበር አላሁ አክበር አላሁ አክበር ለማለት እንኳን የሚከብደው ሰው ነው ቢሆን ያችን እንኳን እየደጋገመ ቢዓደድ ሕሩፍ ልፋቲሓ በፋቲሓ ፊደላት ቁጥር ልክ መድረስ ካልቻለ ያንንም አልችለውም ካለ ዝም ብለህ ፋቲሓ 40 ሰከንድ ይፈጃል የሚባል ከሆነ መሰለን ቆም ይባላል። 30 ሰከንድ ይፈጃል ከተባለ ከዛ ሩኩዕ ያደርጋል። በዚህ መልኩ ይሰግዳል። እና አበላሽተህ አጨማልቀህ አድርገው ውስጥህን ነው አላህ የሚያየው የሚለው ሐዲሱን በሚገባ ሳይረዱት ቀርቶ ነው። አንተ ውስጥህን የሚያየው ምን ያልቻለ ጊዜ ሸሪዓ መላ አስቀምጦለታል። ከዚህ ወደዚህ ተሸጋገር። እዚህ ጋር ዑለማዎች አሕካምን ሲለፉበት ሲደክሙበት ያልቻለ እንዲያርግ ይህን ያልቻለ እንዲያርግ ያልቻለ እንዲያርግ እያሉ እስከ መጨረሻ ድረስ ይሄዱበት። እሱን አንተ ገፍትረህ ጥላ የራስን ሸሪዓ ልትከተል ነው እንዴ? እባክህ አላህ የልብን የሚያየው አላህ ንያን የሚያየው የሚለው ይሄ የተደከመበት ዒልም በዋሕይ ተወስዶ ከዛ በኋላ ደግሞ በእጅቲሃድ እስቲኽራጅ ተደርጎ ዑለማዎቹ የደከሙበትን ገደል አስገብተህ አንተ የራስህ ሸርዕ እያረክ ነው ማለት ነው። ምን ንያ ከተስተካከለ ሌላው ነገር ምንም ችግር የለውም የሚባል ሸሪዓ እንዲህ አይነት ነገር የለም።
መርሐባ። እንግዲህ ዶክተር ለዛሬ የነበሩን ጥያቄዎች እነዚህን ይመስላሉ። ሌሎች በርካታ ጥያቄዎች አሉ። ሌሎቹን ኢንሻአላህ በቀጣይ የምናቀርባቸው ይሆናል። ለነበረን ቆይታ ባረከላሁ።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናችኋለን። ሌሎች አሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ ተሰናበትን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።